ልማት የሚኖረው ህዝብ ሲኖር ነው። ህዝብ ከሌለ ልማቱን ማን ይጠቀምበታል የሚለውን ጥያቄ ለጠቅላይ ሚኒስትር ዶክተር አብይ አህመድ አደርሱልኝ። ከሁሉ በላይ የምናስቀድመው ሀገራዊ ጥቅም ነው። ለኢትዮጵያ ይሄ ነገር የሚጠቅም ከሆነ ይፋ እናደርገዋለን። ለህዝባችን የሚጠቅም ከሆነ ይፋ እናደርገዋለን። ከዛ ውጭ ግን ራሳችንን ለመገንባት እኛ እዚህ ነው ያለነው፣ እንዲህ እያየን ነው፣ እንዲህ እየተዋጉ ነው የሚለውን ነገር ራሳችን ለመገንባት አንድም ቀን ሰርተን አናውቅም። የወሎ ህዝብን ያክል የሚታገል፣ የወሎን ህዝብ ያክል ጀግና የትም የለም። በመሀል እየጨፈሩ የተኩስ ናዳ ይከፍታሉና ያኔ የነበሩ ሚዲያዎች ካሜራቸውን ይዘው ሩጫ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የአቡ ሁስና ተከታታዮች እንዴት ናችሁ? ዛሬ ትልቅ እንግዳ ይዤ ቀርቤያለሁ። እያያችሁት ነው። ያው እርግጠኛ ነኝ ስታዩት በደንብ ታውቁታላችሁ። ሳቅ ሳቅ ይለዋል ትንሽ። አህመድ ወሎ ሀቂቀተን ዛሬ በጣም እንድታመሰግኑልኝ እፈልጋለሁ። እርግጥ የሚሰራው ስራ ለአላህ ብሎ ነው። ግን ያው አላህን ያላመሰገነ ሰውን ያላመሰገነ ይባል የለም። ስለዚህ ኢንሻአላህ ዛሬ እንድታመሰግኑኝ እፈልጋለሁ። አህመድ ለወሎ ህዝብ ደራሽ ወንድማችን ነው። ከአላህ በታች ሰበብ ያደረሰ ወንድም ነው። ዛሬ ግን እሱ ጋር የተለያዩ ጨዋታዎች እንጫወታለን። መጀመሪያ ግን አህመድ ወሎ ማን ነው? እስቲ ራሱን እንዴት አድርጎ እንደሚገልጸው ያስተዋውቃችሁ።
አህመድ ወሎ ወሎዬ ነው። ሌላ ራሴን ማስተዋወቅበት ምንም ነገር የለም። ያው ስሜ ከሆነ አህመድ እብራሂም መሐመድ እባላለሁ። የወሎ ቲዩብ YouTube channel manager ነኝ፣ ስራ አስኪያጅም ነኝ፣ ሪፖርተርም ነኝ፣ ካሜራማንም ነኝ፣ editor ም ነኝ።
ጋዜጠኛም ነው፣ ሁሉም ነገር ነው።
እንግዲህ ያው እዚህ ላይ ስንሰራ ይህ ሁሉ ነገራቶች ሁሉ ስልጣን ያው እወዳለሁ መሰለኝ ሁሉንም ይዤዋለሁ።
እንደ መንግስቱ ኃይለማርያም ብዙ ስልጣን ነበረው፣ እሱ ብዙ ስልጣን አላቸው። ወሎ ቲዩብን ሙሉ ተቆጣጥሮታል። በጀርባ ግን የሆነ ኃይል እንዳለ ወቆ ከአንዱ ልጅ ጠንካራ ወንድ ልጅ ጀርባ ምን አለ ይባላል። እንግዲህ ምን ያክል ነው እውነት ነው በኋላ እናውቃለን፣ እሱ እንነጋገራለን። ችግር የለም አብሽሩ። ዛሬ ወደ እናንተ ጋር ሳቀርበው አህመድን ሀቂቀተን በተለይ ወደ ወሎ ሲመጣ ወሎ ላይ ለመስራት ከሳውዲ አረቢያ ወደዚህ መጥቷል። ብር ቢፈልግ ኑሮ እዛው ቁጭ ብሎ ሳውዲ ላይ የሚሰራው ስራ በከባድ ደረጃ ብዙ ነገር መስራት ይቻላል። እዚህ ግን መጥቶ ጦርነት ውስጥ ገብቷል። ተኩስ መካከል ገብቷል። የተቸገሩ ሰዎች ላይ ገብቷል። ያለቀሰበትን ሁሉ አይታችኋል። በጣም ውስጥ የሚነኩ ነገሮችን ሁሉ አይቷል። እንግዲህ ይሄ ጦርነት ሀብሎ ከተጀመረ ጀምሮ ኢትዮጵያ ላይ እያሳለፈ ነውና በዚህ ስራ ግን ምንድን ነው የተሰማ? እስቲ ያለህን ነገር ብትነግረን።
ይህ ጊዜ ያው ሁላችንም የሚጠበቅብንን ለማድረግ ያው ጦርነት ሲከናወን የመጣብን እንደ ህዝባዊ ነው የመጡብን። እኛ ደግሞ በምንችለው በሙያችን አንድ ሰው መተኮስ ስለሚችል ብቻ ሄዶ መዋጋት የለበትም። ከዛ በላይ አቅም ባለበት በሚዲያው መልክ ከሆነ፣ ህዝቡን በማስተባበር ከሆነ፣ በመምራት ከሆነ፣ በአደረጃጀት ከሆነ በዛ ቦታ ላይ ሄዶ የበለጠ ጠንካራ ስራዎችን መስራት የሚችልበትን መንገድ ማመቻቸት ነው። እዚህ ስራ ላይ እንግዲህ almost ወደ 6 ወር እየተጠጋ ነው። እዚህ ቦታ ላይ እየተረባረብን ያለ ነው። እኔ ብቻ ሳልሆንም እነ ኡስማንም እነ አህመድ አሊም እነ ማሜም እንዲሁም እነ አሊ ጎበያ ሁላችንም እንደ ሀገር የመጣብንን በምንችለው እኛም በአቅማችን እንታገል ብለን ነው ወደዚህ ትግል የገባ ነው። ይህንን ትግል ደግሞ ፍሬውን ማየት የእኛ ምኞት ነበር። የጁንታው አመራሮች ወይም ደግሞ እነ ጌታቸው ረዳና ደብረጽዮን ተይዘው ማየት በላይ ለእኛ የሚያስደስት የለም። ምክንያቱም እኔ ወደ ኢትዮጵያ ስመጣ ጊዜን፣ ገንዘቤን፣ ሁሉ ነገሬን ለዚህ ማህበረሰብ ነገ የታሪክ ተወቃሽ መሆን የለብኝም። ነገ ወሎ በተወረረችበት ሰዓት እኔ ምን አበርክቻለሁ የሚለውን ጉዳይ ራሴን በመጠየቅ መሳተፍ ያለብኝ አሁን ነው በማለት ያለኝን ነገር ሁሉ ትቼ የመጣሁበት ዋነኛው ምክንያት ወሎዬነት ስሜት አስገድዶኝ ነው።
አላህ ጀዛህን ይክፈልህ ነው የምንለው። ምክንያቱም አብዛኞቹ ቦታዎች ላይ አብረን ነው የተንቀሳቀስ ነው፣ አብረን ነው የዞር ነውና የነበረውን ልፋት አውቀዋለሁ፣ የነበረውን ሂደት እኛ ማታ ደክሞን ስንተኛ እሱ ቁጭ ብሎ ከእንደገና ቀን የሰራቸውን ቪዲዮዎች ሲሰራ ነበር፣ ለህዝብ ደግሞ ለማድረስ፣ ለእናንተ ጆሮ ለማድረስ፣ ለእናንተ ለማሳየት፣ እንዳትጨነቁ ብዙ ነገሮች ሲያደርግ ነበር የነበረው። ብዙ ጊዜ ብዙ ሰው ጦርነት የሚመስለው መሳሪያ መተኮስ ብቻ ይመስላል። ቅድም አህመድ እንዳለን ግን ከነዛ መከላከያዎች በላይ አህመድ ተታኩሷል። ከነዛ ወታደሮች በላይ አህመድ ተጋድሏል። ምክንያቱም ስደተኞችን በመከላከል፣ ስደተኞችን እንዳይራቡ ማድረግ፣ ስደተኞቹ ወድቀው እንዳይቀሩ አይዟቸው አብሽሮ ማለት ነው ለዓለም በማሳየት፣ እንደዚሁም የኢትዮጵያ መንግስት የተሰደደበት ስደተኞች ለዓለም በማሳየት ለካ የኢትዮጵያ መንግስትም እንዲህ የሆነ ነው ብሎ የውጭ መንግስታቶች እንዲረዱ ማድረግ ትልቅ ሚና ሲጫወት የነበረ ወንድማችን ነው። በዚህ አጋጣሚ thank you፣ አላህ ጀዛህን ይክፈል ብላችሁ እድሜውን አላህ እንዲያስረዝምልን። ገና እንደዚህ ወፈር ብሎ ስታዩት ትልቅ ሰው እንዳይመስላችሁ ገና ህፃን ነው። እኔ በብዙ ዓመት በልጠዋለሁ እና ዱዓ አድርጉለት። ወላሂ እንደዚህ የሚያስብ ሰዎች ቢኖሩ ወሎ የት በደረሰች። ስለዚህ ለዚህ ወንድሜ በጣም ዱዓ ልታደርጉለት ይገባል ነው ምለው። በመቀጠል ዛሬ ብዙ ጥያቄዎች ይቀሩበታል። እንግዲህ አላህ ጥሎበት እኔ ጋር አገናኝቶታል። ብዙ ጥያቄዎች ናቸው የሚቀርቡት። ነገር ግን አሁን የማቀርብለት በዚህ በጦርነት ሰዓት ላይ አሁን አንተ ውጊያ ውስጥ ነበርክ ያለው፣ እየተዋጋህ ነበር። ምክንያቱም ውጊያ በእስክሪብቶ ብቻ አይደለም፣ ውጊያ በመሳሪያ ብቻ አይደለም። ትልቁ ውጊያ የዓለም ውጊያ ሚዲያ ነው። የዓለም ውጊያ አሁን ዓለም እየተመራች ያለችው በጦርነት ነው። አሁን የሩሲያና ዩክሬን እንኳ አሁን በሚዲያ ነው እየተዋጉ ያሉት። በጣም ከባድ ውጊያ ያለው። ስለዚህ ውጊያውን ትልቅ ውጊያ እያረክ ነበርና በዚህ ውጊያ ላይ ደግሞ ምን ያጋጥማል? የሚያሳዝን ገጠመኞች ያጋጥማሉ። የሚያስቁም ደግሞ በዛው አጋጣሚ ፈገግ የሚያደርጉ ነገሮች የሚያጋጥሙት ይሆናልና በሂደቱ ላይ እስቲ ምን አጋጠመው አህመድን በመጣበት በዚህ 6 ወር ውስጥ ምንድን ነበር ያጋጠመው? የሚያሳዝነውንም ምንድን ነው? እንደው የተወሰነ እንደው ፈገግ የሚያደርገንም ነገር ካለ፣ ልጁ እርግጥ ፈገግተኛ ነው። ዝም ብሎ ፈገግ ካለ ሁላችን ፈገግ እንላለን። ዛሬ ግን ትክክለኛ ፈገግ የሚያደርገውን ነገርም ይነግረናል።
ያው ብዙ ገጠመኞች አሉ። በተለይ ጦርነት ቀጠና ስትገባ ብዙ ነገር አለ። አሳዛኝ ገጠመኝም ነበረን። ያው ዝርዝሩን ባላነሳውም እስከ መረሸን የደረስንበት አጋጣሚ ነበረና በሆነ አጋጣሚ እንግዲህ ያው ዝርዝሩን አንገባውም፣ ምክንያቱም ያው ነገራቶች ተስተካክለዋል። ሆኖም ግን ሁላችንም አንድ ቅጽበት ላይ እንደ ቀላል ዛሬ እናወራለን። አምስታችንም ድንገት ልንረሸን ሁሉ ነበርና እንግዲህ ብዙ ችግሮችን አልፈናል። ብዙ መከራዎችን አሳልፈናል። በአጋጣሚ እኔ በሌለሁበት አንድ ቀንም እነ ኦስማን የገጠማቸው ገጠመኝም ከባድ ነበረ። የጦርነት ቀጠና ነው። ጁንታው የሚተኩሰው መሳሪያ እኛ ጋር ይደርሳል። እኛ የምንገባበት ማንኛውም ቀጠና ጁንታው የሚተኩሳቸው መሳሪያዎች ከዲሽቃ ጀምሮ እኛ ጋር ይደርሳል። ምክንያቱም ስንገባ እዛ ቦታ ያለውን ችግር ስናይ ቦታው ላይ ሆነን ነው። እንግዲህ በዚህ ሰዓት ላይ በዚህ ቦታ ላይ ይህንን ዘገባዎችንም ስናቀርብ ቦታው ላይ በአይናችንም ስላየነው ጭምር ነው። ምክንያቱም በዛ ቦታ ላይ ለሚዲያ የማይውሉ በርካታ መረጃዎች አሉ፣ ለጠላት ስለሚጠቅሙ ማለት ነው። የውጊያ ስልቶችን ማካፈል ነው የሚሆነው። እዛ ቦታ ላይ ቀረጻ ማከናወን፣ ቪዲዮዎች ምናልባት ሊኖሩን ይችላሉ፣ ነገር ግን ይፋ አይወጡም። ከሁሉ በላይ የምናስቀድመው ሀገራዊ ጥቅም ነው። ለኢትዮጵያ ይሄ ነገር የሚጠቅም ከሆነ ይፋ እናደርገዋለን። ለሕዝባችን የሚጠቅም ከሆነ ይፋ እናደርገዋለን። ከዛ ውጭ ግን ራሳችንን ለመገንባት እኛ እዚህ ነው ያለነው፣ እንዲህ እያየን ነው፣ እንዲህ እየተዋጉ ነው የሚለውን ነገር ራሳችንን ለመገንባት አንድም ቀን ሰርተን አናውቅም። ወደፊትም የምንሰራው ለሀገር የሚጠቅም ለሕዝብ የሚጠቅም ነገር ላይ ብቻ ማተኮር አለብን። ይህንን በማስመልከት ያው ብዙ ሁኔታዎች አልፈዋል። ወደሚያስቀው ስናልፍ አንድ ጊዜ የሆኑ ሚዲያዎች ስማቸውን አልጠራም፣ መቼም ካያችሁ ታውቁታላችሁ። ለእርዳታ ወደ አንድ ቦታ እንሄዳለን። ወደ አንድ የጦርነት ቀጠና ጁንታው በቅርብ ርቀት ፊት ለፊት ዳገት ላይ እያየ ፊት ለፊት እየተያየን እዛ ቦታ እነዛ የመጡ ሚዲያዎች እኔን ተከትለው ነው የመጡት፣ አያውቁም። ስንገባ የተነገራቸው ጁንታው ፊት ለፊት ዳገት ላይ አለ የሚል ነው። እና እዛ አካባቢ እንግዲህ ሰዎቹ እኛን ለመቀበልም እንደገና ለመጀመሪያ ጊዜ የገባ ነው እኛ ስለሆን እኛን አቀባበል ለማድረግም በመሀል እየጨፈሩ የተኩስ ናዳ ይከፍታሉና ያኔ የነበሩ ሚዲያዎች ካሜራቸውን ይዘው ሩጫ።
የሚገርማችሁ ነገር፣ የሚገርመው ነገር ማለት ነው ያ ፕሮግራም እስካሁን አልተላለፈም። እነዛ ሚዲያዎች አላስተላለፉትም። ያንን እየተከታተልኩ ነበር።
እየጠየቅህ ነው፣ እየተደራደርካቸው ነው።
አይደለም፣ እነሱ አላስተላለፉትም የቀረጹትን፣ ምክንያቱም የነበረው ሁኔታ
ተቋርጧል። እነሱ ያንተ ነው ያለው፣ አንተ እንዳታስተላልፍባቸው ነው ብር እየጠየካቸው ነው።
አይ እኔ ብር አልጠይቅም። እና ብዙ ነገር አለ በዚህ በጦርነት ሁኔታ ላይ። እንደዚሁም ወደ አንድ ጊዜም ያው ስም አንጠቅስም፣ ምክንያቱም ለሰዎቹ ሞራል ስንል እንጂ ወደ ውርጌሳ እንዴ ለእርዳታ ሄደን ነበረና
እንደ መጀመሪያ ስታነሳ እሱ መስሎ ነበር።
እሱ እንኳን ትንሽ ምክንያቱም ታዋቂ ሰዎችን ይዘን ሄደናል። ሁለት ሰዎች አሉና እነዛ ሁለት ሰዎች የሚወረወረው ከባድ መሳሪያ ነው። በላያችን ላይ ነው የሚያልፈው። እኛ መሀል ላይ እኛን አልፎ ነው ወደዛ ወደ ኒኒበር ነበረ የጁንታው ኃይል የነበረው። ያንን ምሽግ ለመምታት ከውጫሌ ውርጌሳን አልፎ እዛ ይሄድ ነበርና ጀነራል መድፍ የሚባል አለ። በጣም ከባድ ነው ጩኸቱ። ከጩኸቱ ብዛት ያነጋንጋል ቤት።
ጀነራል መድፍ ማለት 120 ኪሎ ሜትር የሚሄድ ማለት ነው።
በጣም ከባድ መሳሪያ ነው እና ያ ሲተኮስ ቪዲዮ እየቀረጹ ነበረ። ያው ያስተላለፉትም አሉ።
Live ላይ የገባው ሰው ነበር እኮ።
Live ላይም የገባ ሰው አለ። ነገር ግን እንደዚህ ቀረጻ ላይ ሆኖ ቀረጻውን በኋላ ሲያስተላልፈው እኔ በሳቅ እንትን እያልኩ ነበርና እጅግ በጣም ጩኸት ስላለው ሲተኮስ ዝቅ ይላል፣ ከካሜራ ይወጣል። አሁንም መልሶ ወደ 7 ጊዜ ነው 8 ጊዜ ነው የከባድ መሳሪያ የተተኮሰውና እንዲህ አይነት በተለይ ድንገት እንግዶች መጥተው እንደዚህ ጦርነት ቦታ ይዘናቸው ስንገባ ያለው ሁኔታ እጅጉን በጣም እኛ fun የምናደርግበት እነሱ ደግሞ አዲስ ሆኖባቸው በቃ እንዲህ አይነት ነው፣ በጣም የሚገርም ነው፣ እንዴት ነው ሁል ጊዜ እንደዚህ አይነት ቦታ ብለው የሚደናገጡ ነው። እዚህኛ ጋር ያርፍም ምናምን ብለው የሚደናገጡና ስራቸውን የሚያቆሙበት ሁኔታም ነበርና ብዙ ገጠመኞች አሉ። ያው ሁሉም ብናወራው ሆድ ባዶ ይቀራል ይባላል።
ይቀመጥልን።
ይቀመጥልን።
አመዋ በጣም ብዙ ነገሮች ናቸው ያነሳው። በጣም ማለት በጭንቅ ሰዓት ሰዎች ተቸግረው እያያችሁ እንባችሁ እየመጣ እያለ አንዳንድ ደግሞ እንደዚህ አይነት ነገሮች መጥተው ፈገግ ባያደርጉ ኑሮ እኛም ራሱ ወደ ማበድ እንሄድ ነበር። ያለው ስቃይ በጣም ከባድ ነበር። አህመድ እንግዲህ ከእኛ ለየት የሚያደርገው አንድ የሚያስጮኸው ነገር አለ። አንዳንድ ጊዜ እርዳታዎች ላይ በተለይ ገራዶ ላይ ያስታውሳለሁ። በቃ ሰው የተሰደደው ሰው በጣም ከባድ ነው። በተለይ ከሰሜን ወሎ ተሰዶ የነበረው ማህበረሰብ ገራዶ ላይ ትንሽ ከባድ ነበር የነበረው። ምክንያቱም ማህበረሰቡ ሜዳ ላይ ነው የወደቀው፣ ቤት አላገኘም። ሜዳ ላይ ወድቆ ነው ያገኘ ነው። በጣም ከ4,000 ሰው በላይ ነው ሜዳ ላይ ያገኘ ነው። ያስለቅስ ነበር። ሀቂቀተን ያው ቪዲዮ ላይ አይታችሁታል። ወሎ ቲዩብ ለቆት ነበር። በተለይ አንድ እህት ሮሚም ነበረች። በጣም የሚያስለቅስ ቪዲዮ ነበር እና በሌላ ቀን እነዛን ሰዎች ቤት ለማሰጠት ተሯሩጠን የሆኑ የተለያዩ መጋዘኖች ምኖች ጠይቀን ለማሰጠት ሂደን ሰዎቹ ሊሰሙን አልቻሉም። እና ብናናግራቸው ብናናግራቸው ምንም አልሰሙንም። ምን አልካቸው?
እውነት ለመናገር ያው ማህበረሰቡ ከጉጉትም እንዲሁም ደግሞ ለበርካታ ቀናት ውጭ ላይ በማደር ሌላም ነገር ስለሆነ ውስጡ ያለው ስሜት በቃ ተጋፍቶ ለማግኘት ነው ሙከራው። ሌላው ማህበረሰብ አመራሮችም ሌሎች የመንግስት የስራ ኃላፊዎች ይመጡና እነዚህን ሰዎች ለማደራጀትም ለመመዝገብ ለምንም በጣም ግራ ይጋባሉ። እና እኛም የሆነ ቦታ አግኝተን እናቶችና ልጆች የያዙ ህፃናትና 9 ወር የደረሱ እድሜያቸው ከ70 ዓመት በላይ የሆኑ አዛውንቶችን ያው እየለየን ባለንበት ሰዓት ጭራሽ ስራ ሊያሰሩን አልቻሉም። የ4,000 ምናምን ሰው እኛ ያገኘነው ቦታ ለ300 ሰው ነው። እንግዲህ መጀመሪያ እነሱን አንስተን እንደገና ለሌሎች ደግሞ ሌላ ቦታ ለመፈለግ ነው። ይህንን ለማድረግ ስራ ላሰራ ሲሉኝ ጆሮዬን ያዝኩና ውር ብዬ አቀለጥኩ።
ብዙ ሞክረውማ
አይ በሰዓቱ የነበረው ነውና ከዛ በኋላ ኡሪ ስል ደንግጠው ተበታተኑ። ስራችንን ሰራን እና አንዳንድ ጊዜ ቅጽበታዊ የሚመጣ ነገር ያው ስለማይታወቅ ያ ነው የነበረው ሰዓት። ሁሉን ነገር ደግሞ አንተ አታውጣ ተው እንጂ።
አህመድ ወሎ የዛን ጊዜ ያበደ ነበር የመሰለኝ። ምክንያቱም የ4,000 ሰው ጩኸት ጭንቅላቱ ሲያዞረው ር ብሎ ሲያስነካው በቃ አበደ እንዲህ ሰው ነው። እሱን ለመያዝ ነበር የተሯሯጥ ነው። ደግነቱ ግን እሱ መበተኛ አድርጎታል። ሰውን በተነውና መልካም ስራ ለመስራት ተሞከረ። በጣም ደስ የሚል ጊዜን ያሳለፍ ነው። አልሐምዱሊላህ፣ እኔ አላህን በጣም ማመሰግነው ሀቂቀተን በዚህ በወሎ በነበረው ችግር ላይ እንደዚህ አይነት ወንድም ዛሬ የለም እንጂ ማሜ ቲዩብም ወንድማችን የወሎ ጉዳይ አሳስቧቸው፣ የወሎ ጉዳይ አስጨንቋቸው፣ የወሎ ህዝብ ስቃይ ለዓለም መውጣት አለበት፣ ሚዲያ ችግር አለበት የወሎ ህዝብ በሚል ወጥተው ይህንን የወሎን ህዝብ በሙሉ ለእናንተ ሲያደርሱላቸው የነበሩት እነዚህ ወንድሞች ናቸው። ሀቂቀተን ማንም የለም ጦርነት ላይ ገብቶ የቀረጸ አንድም ሰው የለም። ተመልከቱ፣ የገቡባቸው ጦርነቶች ላይ ሁሉ ግን እዚህ ነን ዛሬ ብሎ አይጽፉም። ከዛ ተመቶ edit ተደርጎ ምን ብሎ ለእናንተ ይጠቅማል የተባለው ነገር ብቻ ነው የሚላክላችሁ። እኛ እንደውም የውጭ ጋዜጠኞች ጦርነት መካከል ላይ ገብቶ እኮ ጦርነት ይቀርጻሉ፣ እዛው live ይቀርጻሉ ምናምን። ግን ከእንደዚህ ከኛ ከዚች ከደካማ ሀገር ይሄ ስለማይጠበቅ ያንን ነገር ሁሉ ይዞ መጥቶ እዚህ ራሱ ቆርጦ ቆርጦ ነበር ለእናንተ አስተካክሎ የሚልክላችሁና ሀቂቀተን ውለታው በጣም ከባድ ነው። እርግጠኛ ነኝ ደሴ ከተማ ላይ ኢንሻአላህ የወሎ ፕሮግራም ተዘጋጅቶ ወደፊት የመጀመሪያ ተሸላሚያችን የሚሆነው ወንድማችን ነው። ወሎዬ ነው፣ ግን ለሀገሩ ለወሎ ህዝብ እንደውም ከዚህ በላይ መክፈል እንዳለበት እናውቃለን። ሌሎች በተኙበት ሰዓት ግን ብዙ መስዋዕት የከፈለ ወንድማችን ነው። መሳሪያ ስቶታል ብለን መናገር የምንችልባቸው ቦታዎች ሁሉ የገባበት ሂደት አለና ሀቂቀተን በጣም የሚያምር ነው። እዚህ ጋር እንግዲህ ጦርነቱ ቦሩ ላይ እየተዋጉ ባለበት እሱ ከዚህ አልወጣም። ከዚህ የተነሳ ኮምቦልቻ ይሰራል። እንግዲህ ቅዳሜ ሊገቡ ጁማአ የት ነበር? ኮምቦልቻ ነበር። ጁማአ እንግዲህ ደሴና ኮምቦልቻ ላይ ነበር እየተሯሯጠ እየሰራ የነበረው። በዚህ time በዚህ ሁኔታ ላይ ሆኖ አልሐምዱሊላህ ለእናንተ አድርሶልናልና አህመድ፣ በተለይ ለወሎዬዎች፣ ወሎዬ ለሆኑ ባለሙያዎችም ሊሆን ይችላሉ፣ ምሁራኖችም ሊሆን ይችላሉ፣ ወጣቶችም እህቶችም በአጠቃላይ ምንድን ነው ልታስተላልፍላቸው የሚገባው? የወሎ አመለካከታቸውን አጠንክረው ለወሎ ምን ይጠበቅባችኋል? ምንድን ነው መስዋዕት ማድረግ ያለባችሁ? እያንዳንዱ ሁሉም ጠጠር ቢወረውር ትልቅ ደረጃ እንደርሳለን እንላለን። በልማት የተጎዳች አካባቢ ናት፣ በጣም የወደቀች አካባቢ ናትና ወሎዬዎች ምንድን ነው የምትላቸው? ምንድን ነው መልእክት የምታስተላልፍላቸው?
በመጀመሪያ ደረጃ እስቲ ስለ ሚዲያ ወይም ስለ ፕሬስ ትንሽ ልነካካው። በጦርነት መካከል ገብተው ይቀርጻሉ ስላልከው እኛ ሀገር ላይ ይሄ የሚታሰብም አይደለም። ምክንያቱም ጦርነቱ ላይ ገብተን ለመዘገብ ሚዛናዊ አይደለንም። በመጀመሪያ ደረጃ ሚዛናዊ ሆነን፣ ምክንያቱም ጠላት ነው ብለን የፈረጅነው አካል ነው፣ እሱ ነው እየተዋጋን ያለ ነው። እዛ ቦታ ላይ በሚዛናዊነት ለመዘገብ ስለማንችል በዛ በኩል ያለው አካል ያጠቃናል፣ የታወቀ ነው። የዛንኛው ሚዲያዎች እዚህ ያለውን አካል መዘገብ አይችልም። ይሄ የታወቀ የኢትዮጵያ ጉዳይ ስለሆነ ይህንን እዚህ መሀል ላይ live ለማስተላለፍ የውጭ ዜጋ እስካልሆነ ድረስ የማይቻል ነው። ኢትዮጵያ የሆነው ነፃ ሚዲያ፣ ኢትዮጵያ ሆኖ ነፃ ሚዲያ የለም። ሁሉም ወገንተኛ ነው። ሁሉም ወገንተኛ ነው። እኔ መጀመሪያ አካባቢ አስታውሳለሁ ጦርነቱ የተጀመረው ቪዲዮ አለ፣ እስካሁን private አረኩት። መጀመሪያ በቃ የመጀመሪያ ቀን ጦርነቱ ላይ የትግራይ ልጆች እንትን ሲሉ ወድቀው ሳይ፣ ሞተው ሳይ በጣም አለቀስኩኝ። ሚዲያ ላይ ቀርቤ ቀጥታ ስርጭት ወደ 8000 ሰው ላይ ብዬ ተከታተለው ነበር ያንን ፕሮግራም፣ አለቀስኩኝ። አረ እንደው ይሄ ነገር ይብቃን፣ ተው ጥሩ አይደለም ስንል በጣም ብዙዎች ተቆጡ። ይሄ ነገር በእኛ ሊደርስ ይችላል እና እባካችሁ የጦርነት መቆም አለበት ብዬ ነበር። መጀመሪያ እንግዲህ ጦርነትን እንትን ያሉት ሰዎች መካከል አንዱ ነበርኩኝ። ነገር ግን ሁኔታው እየገፋ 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 ሲመጣ እኔ ላይ ሲደርስ እኔም ደግሞ የምጋፈጥባቸውና የምዋጋበትን መንገድ ቀየስኩኝ ማለት ነው። መጀመሪያ ግን ይሄ የመጀመሪያዋ ቀን ጦርነት የጥቅምት 24 ሰሜን እዝን አጥቅተው ጥቅምት 25 በርካታ የህወሓት ወታደሮች ተገደሉ። ያኔ ህፃናቶች ነበረው ሳያቸው፣ እናታቸው ይህንን ስታይ ምን ትላለች፣ ምን ትል ይሆን የሚለው ነገር ነው ውስጥ የመጣውና በዛን ሰዓት ለማስተባበል ሞክሬ ነበረ። ያው አልተሳካም። ያው ጦርነቱ እስካሁን እዚህ ደረጃ ደርሷል። ያኔ ቆሞ በነበር መልካም ነበረ። ከኛም ከነሱም ሰው ሳይሞት ማለት ነው፣ ንብረት ሳይወድም፣ ሴቶች ሳይደፈሩ፣ ህፃናቶች ሳይሳቀቁ፣ እንግዲህ ኢኮኖሚ ውድቀታችንን እንተወውና በወሎ አካባቢ የሚኖር 15 ሚሊዮን ገደማ ማህበረሰብ ትምህርቱ ተቋርጦበታል። ከሌላው አካባቢ አንድ ዓመት ወደኋላ ብሏል። በትምህርት ብቻ የኢኮኖሚውን 20 30 ዓመት ወደኋላ ብለናል እና ያን ነገር ነበርና ውስጥ የነበረው። ሆኖም ያው ይሄ ነገር አልፏል። እንግዲህ ወደ ሌላኛው ስናመራ ያው ሰፋ አድርገን ፕሮግራሙን ያዘው ብዬ ነው። ሌላው ጉዳይ ደሴ የተያዘችው ቅዳሜ ቀን ነው። ቅዳሜ ቀን የደሴ ማህበረሰብ ምን ላይ ነበር? አርብ ቀን ምን ላይ ነበር? ስለ እኔ ብቻ አይደለም እኔ ማውራት ፈልገው፣ ራሴ እኔ በዛ ቀን እዚህ አካባቢ ነኝ ለማለት ሳይሆን የወሎ ማህበረሰብ በዛች በጭንቅ ሰዓት ምን ላይ ነበር? እውነት የወሎ ህዝብ ፈሪ ነው ወይ ብለን ራሳችን እንድንጠይቅ ያደርጋል። ምክንያቱም ማንም ሰው ከባድ መሳሪያ ጎረቤቱ እያረፈ የሚኖር ማንንም ሰው አታገኙም ከወሎ ሰው በስተቀር። የወሎ ሰው ጀግና ነው። በጀግንነቱ ነው። የደሴ ህዝብ እኮ አይተነዋል እኮ። የደሴ ህዝብ አይደለም፣ የደሴ አመራሮችንም ላመሰግን እፈልጋለሁ። እነ ሰይድ፣ እነ የኮሚኒኬሽን ሚኒስተሯ ምሳዬ መቼ ነው የወጡት? መቼ ነው የወጡት? መከላከያ ወጥቶ፣ ልዩ ኃይል ወጥቶ፣ ፋኖ ወጥቶ ካለፈ በኋላ ነው እነዚህ አመራሮች እንኳን የወጡት። የደሴ ህዝብ የወጣው ጁንታው ከገባ በኋላ ነው። ጁንታውን እያለፈ የወጣው። ይህ አይነት ጀግና ማህበረሰብ ነው። አንዳንዶች እንግዲህ የጦርነቱን ሂደት መንግስት በስልታዊ ማፈግፈግም ይሁን ምንም ይሁን ምንም እሱም በሚፈታበት መንገድ መፍታት ይችላል። ነገር ግን የወሎ ህዝብን ያክል የሚታገል፣ የወሎን ህዝብ ያክል ጀግና የትም የለም። 6 ወር ሙሉ ጦርነቱ ወሎ ላይ ነው። የወሎ ታጋዮች እስቲ አንድ ሰው ስም ይጠራልኝ አለ? ሸሽቶ የወሎ ታጋይ፣ የወሎ በተለይ ሽርጣሙ አካባቢ የምስራቅ አማራ ፋኖ ሸሽቶ አልሄደም። የምስራቅ አማራ ፋኖ ሸሽቶ አልሄደም፣ እየተዋጋ ነበር። ቦሩ ስላሴ ላይ መስዋዕት ሆነዋል። እዚህ ማለት ነው። ከዞብል በኋላ ከመጡ በኋላ ራሱ ጦርነቱ ገፍቶ እዚህ ሲመጣ እዚህ መስዋዕት ሆነዋል። ይህንን አልፈው በምዕራብ ወረዳ ከፍተኛ መስዋዕትነት ከፍለዋል። ሌሎቹንም ስናነሳ ሽርጣሙ አካባቢ እነ ሻሰን ከረሙ፣ እነ ደምሌ፣ እነ መሐመድ አብዱ፣ እነ አህመድ ሰኢድ፣ እነ የሱፍ ስንቱን ጠርተህ ትችለዋለህ። የወሎ ታጋዮች በሙሉ አካባቢያቸውን ለቀው ስደት አልገቡም። ታዲያ ፈሪው ማን ነው? ማን ነው ፈሪው? ፈሪው ማን ነው? ይህንን ምላሽ ለእናንተ ነው የምተውና ወሎ ላይ እኮ ያልተደፈረ መሬት አለ። ጁንታ ያልረገጠው ጦሃራ መሬት አለ። ወሎ ራያ ወርቄ ምድር እነ በካሪስ ጎቤ፣ እነ አያሌው፣ እነ ኢማም መሐመድ ያሉበት አካባቢ ብዙ ወደ 18 ቀበሌ ናቸው። በነገራችን ላይ መጨረሻ ላይ ወደ አንድነት መጥተው ሲታገሉ ነበር። ያልተደፈረ መሬት አለ። ይሄ ነው የወሎ ህዝብ ጀግንነት፣ ይሄ ነው። ታዲያ የዚህን ህዝብ ጀግንነት በተግባር ወርጄ ካልሰራሁ ምኑን ወሎዬ ነኝ? ወሎዬነቴ ምን ላይ ነው? እና ይሄ ነው አንዱ ያለው ነገር። ከዛ ቀጥሎ ያለውን የጦርነት ሁኔታ ያው ሁላችንም በተለይ እኛ ሚዲያ ላይ ደግሞ ያለን ሰዎች፣ ፊት ለፊት የምንጋፈጥ ሰዎች አይደለም የጁንታ አመራሮች፣ ተራ ወታደሮች ያውቁናል። ለእኛ ስጋት ስለሚሆን እውነት ለመናገር እኛ መከላከያ ሲወጣ መከላከያን እኮ ደብረ ብርሃን ላይ ደርሰንበታል፣ ሰንዳፋ ላይ ደርሰንበታል። ከኛ ከመከላከያ ኋላ ነበር የወጣ ነው። መከላከያን እንደውም ብዙ ታሪክ አለ አናነሳው። ያችን ቅጽበት ባልና ሚስት ተለያይተው ስልክ ተቋርጦ ምንም መገናኛ በቃ የለም። መኪና እያየን መኪና የቆመ መኪና ላይ ሚስት ያለች ወይ ተብሎ የተጠየቀበት፣ ልጅ አለ ወይ ተብሎ ሲጠየቅበት የነበረውን ጊዜ ያው እኔ በአካል ስላየሁት ነው። ምክንያቱም መከላከያ ከወጣ በኋላ ነው መጨረሻ ላይ ሁላችንም ለመውጣት የተገደድ ነው እና ያ የነበረው ነገር ይህንን ይመስላል።
በመጨረሻ አንድ ጥያቄ ልጠይቅህ። በቀጣይስ የወሎ ህዝብ አሁን ምን ማድረግ አለበት? ጦርነቱ አሁን አለቀ ሲባል አሁንም ያው የየጁ አካባቢ ማህበረሰብ፣ የዋጃ አካባቢ በቆቦ ላይ እየተሰቃየ ነው ያለው። አፋርም እንደዚህ ወንድሞቻችን እየተሰቃዩ ነው ያሉት። ስለዚህ አሁን በዚህ በጦርነት ላይ ምንድን ነው መደረግ ያለበት? እንደ ወሎስ እንደ አፋርስ?
መጀመሪያ የጠየካትን ጥያቄ ረሳኋት፣ በጣም እንትን አልኩና ለወሎ አካባቢ ማህበረሰብና ለወሎ ምሁራን ምንድን ነው የምታስተላልፈው የሚል መልእክት ነው። ወሎ ብዙ ጀግኖች አሏት። የወሎ ምሁራኖች ጀግኖቻችንን አውጧቸው፣ ጀግኖቻችንን ለህዝብ አስተዋውቋቸው። የወሎ ማህበረሰብም ጀግናህን እወቀው። መሬት ላይ የሞተልህ፣ እየተዋደቀልህ፣ ዋጋ እየከፈለልህ፣ ደም አጥንቱን ህይወቱን እየገበረልህ የሚገኘውን ጀግናህን ማወቅ አለብህ። ታች ወርደህ ምናልባት ሚዲያ ላይ የሚዲያ power ላይኖራቸው ይችላል። ነገር ግን እነሱን የሚያውቋቸው እድሉን ካገኘህ ጁንታውን ጠይቀው፣ እድሉን ካገኛችሁ የጁንታ ደጋፊዎችን ጠይቋቸው፣ ጀግኖች እነማን ናቸው ብላችሁ ያኔ ምላሽ ታገኛላችሁ። እና የወሎ ምሁራንም ሆነ የወሎ ማህበረሰብ እነዚህን ጀግኖች ማወቅ አለበት። ማህበረሰቡ ከሌላው አካባቢ ማህበረሰብ ለየት ያለ ማህበረሰብ ነው። የአኗኗር ዘይቤው፣ አስተዳደጉ፣ ፍቅሩ፣ ያ ነገር የተለየ ማህበረሰብ ነው። ነገር ግን ወሎዬ ስለሆንኩ ለየት አድርጎ ከሌላው አካባቢ የሚያኮራኝ ነገር የለም። ወሎዬ ስለሆንኩ የሚያሳፍረኝ የለም። በወሎነቴ ልቤን ደረቴን ነፍቼ ወሎዬ ነኝ ማለት እችላለሁ። ምክንያቱም ወሎዬ ሆነህ ስትወለድ ፈልገነው ከፍለንበት ተፈራርመንበት ገዝተነው አይደለም። የፈጣሪ ጸጋ ነው፣ አላህ የሰጠን ነው፣ አላህ መርጦ የሰጠን ነውና ስለዚህ ወሎዬ ነኝ ስንል ምንም እንትን የሚል ነገር የሚያሳፍር
በነገራችን ላይ ወሎ የፍቅር ሀገር በሚል ቲሸርት ነው ሊረሸንም የነበረው።
አይ እሱን ዝርዝሩን ባናነሳው ምክንያቱም የተቋጨ ጉዳይ ስለሆነ ጥሩ አይደለም።
ማነውም እንደው አይነሳም
እኮ ቢሆንም የሚያዩት ሰዎች ይኖራሉና አሁንም እንዳይደናገጡብን እና ያለው ነገር ይሄ ነው። የወሎ ማህበረሰብ በመከባበር በመፋቀር ምናልባት እንግዲህ ከትላንት በስቲያ ራሱ መድረክ ላይ የነበረው ሁኔታ እኔን በጣም ደስ ያለኝ ቀን ቢኖር ከትላንት በስቲያ የሙስሊሙም የክርስቲያኑም የፕሮቴስታንቱም የካቶሊክ ሁሉም የእምነት ሰባት እምነቶች በጋራ አንድ ላይ ወሎዬ ነን ብለው በጋራ አንድነታቸውን ሲመሰክሩ ሳይ እምባዬ ነው የመጣኝ።
በቀጣይ ያለው ሂደት
በጣም ነው የተደሰትኩት። ምክንያቱም ወሎ እኮ ይቺ ናት። ወሎ እኮ ለኢትዮጵያ ተምሳሌት የምትሆን ናት። እኔ ምን ቃላት ያንሰኛል። ምክንያቱም ከኔ በላይ ደግሞ መድረኩ ገልጾታል። ከኔ በላይ በተግባር የሚገልጹት ነው። ወሎ በነገራችን ላይ ኢትዮጵያ ከወሎ ብዙ መማር ያለባት ጉዳይ አለ። እስቲ ሁሉም አካባቢ በየቦታው በወለጋም በምንም በተለያዩ አካባቢዎች በማንነት የተነሳ በእምነት የተነሳ የምትገዳደሉ አንዱን በአንዱ ለይታችሁ የምታዩ ከወሎ ተማሩ። ወሎ ላይ ሙስሊም ወንድም ከክርስቲያን ወንድሙ ጋር በፍቅር አንድ ላይ አንድ ማዕድ ይጎርሳል። ሌላውም አለፍ ተረፍ ብሎ ደግሞ የተለያየ እምነት ኖራቸው በትዳር የሚኖሩም ብዙ ነው ያሉት። መሬት ላይ ያለውን ሀቅ ነው የምናወራው። ይሄ ክርስትና ይፈቅዳል እስልምና ይፈቅዳል የሚለውን ሳይሆን መሬት ላይ ያለው እውነት ግን ማን ነው እስቲ ወሎዬ ሆኖ ሙስሊም ወሎዬ ሆኖ የክርስቲያን ቤተሰብ የሌለው፣ ክርስቲያን ወሎዬ ሆኖ፣ እኔ የምለው ወሎዬ ትክክለኛ ወሎዬዎችን ነው፣ ትክክለኛ ወሎዬዎችን ነው የምለው። ክርስቲያን ወሎዬ ሆኖ ሙስሊም ዘመድ ቤተሰብ የሌለው አንድም ሰው አናገኝም። የወሎዬ አኗኗር የወሎዬ አመሰራረቱ የተጋመደ ማህበረሰብ ነው። ሊለያይ የማይችል ስሩ የሰደደ ልክ እንደ ዛፍ ስር የተያያዘ ነው። መቼም ቢሆን ሊለያይ የማይችል፣ መቼም ቢሆን አንድነቱን ሊፍቅ የማይችል እጅግ በጣም ፍቅር የሆነ ህዝብ ነው። ይህንን ፍቅር የሆነ ህዝብ ደግሞ ሁላችሁም እንድታከብሩልን፣ እንድትወዱልን፣ በድጋፍ በሚያስፈልገው ሰዓት ድጋፍ እንድታደርጉልን በዚሁ አጋጣሚ ጠይቃለሁ። እንደ ወሎ አሁን ላይ ጦርነቱ ገና ነው፣ ከወሎ ምድር አልወጣም። ያው የታሪክ አባቶችም እንደነገሩን ወሎ ድንበሩ ዋጅራት ነው ብለውናል። ስለዚህ የዛ አካባቢ በሙሉ እነ አለማጣ፣ እነ ኮረም፣ እነ መሆኒ እነዛ አካባቢዎች ነፃ እስኪወጡ ድረስ ሁሉም በሚችለው አቅም ትግሉን በአፋጣኝ የሚጨርስበትን በአፋጣኝ የሚቋጭበትን
በሰላም ቢያልቅ ደስ ይለናል። ከጦርነት የሚፈልገው ነገር የለም።
ሰላምማ አሁንም ቶሎ እኛ እንደውም ድርድር ተጀመረ ሲባል ተናድደን ነበርና ሁኔታውን ደግሞ ዞር ብለን ሰከን ባለ መንገድ ስንመለከተው ምክንያቱም አሁንም የሰው ህይወት ነው የሚገበረው ከኛም ከነሱም። ስለዚህ ይህ ነገር እዚህ ላይ ያለፈው አለፈ፣ በካሳም በይቅርታም በምንም የሚታለፍ ነገር ካለ የሚደመደምበት ነገር ተፈጥሮ ወደ ሰላማችን እንድንመለስ እንግዲህ እሱን አላህ ያሳካልን። ቀጥሎ ግን ማህበረሰቡ በጋራ መቆም አለበት። አንድነቱን ማጠናከር አለበት። አንድ የሆነ ህዝብ መቼም አይደፈርም። አንድነት ከሌለ መደፈር ይመጣል። አንድነት ከሌለ ድር ቢያብር አንበሳ ያስር ነው የሚባለውና እንግዲህ የአንበሳን ጉልበትና የድርን ቅጥነት መመልከት እንችላለንና ያንን በጋራ መክተን በጋራ መቆም ይኖርብናል። በአፋር ወገኖቻችን ላይ አሁንም እየደረሰ ያለው ነገር አስጊ ነው። ነገር ግን እዚህ ቦታ ላይ የማነሳው እንደ ሁሉም ማህበረሰብ አቀፍ ስለሆነ ይሄ ይሄ ነው የማንላቸው ብዙ ሚስጥሮች አሉና መንግስት እውነት ለህዝብ የሚያስብ ከሆነ የሚሰሩ ልማቶችን እንደግፋለን። ከኢትዮጵያ ውስጥ ካሉ መሪዎች የተሻለ ልማት ላይ የሚሰራ መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። በሰላም ጉዳይ ግን በጣም የወረደ ነው። ይህንም በፊት ለፊት የምንናገረው ጉዳይ ነው። ህዝብ ከሌለ የተሰራውን መልካም ልማቶች ማን ነው የሚጠቀምበት? የሚሰራውስ ለህዝብ ካልሆነ ለምን ይሰራል? ለምን ይደከማል? ለምን ይደክማሉ እርሰው? ስለዚህ ህዝቡን ይመልከቱት ወረድ ብለው። ህዝቡ የሚፈልገው ሰላም ነው። ሰላም ካለ በኋላ ህዝቡ የራሱን ልማት በራሱ ያስቀጥላል፣ ከጎኖት ይቆማል። የሚፈልጉትን ድጋፍ ህዝቡ ያደርግላቸዋል። ነገር ግን ቅድሚያ ለህዝቡ ሰላም ስጡት። በየቦታው በአፋርም፣ በዚህ በራያም፣ በወልቃይትም፣ በወለጋም እንዲሁም በሳውዲ አረቢያ እስር ቤት የሚገኙ ዜጎችን ተመልክቷቸው። ህዝብ ሲኖር ነው ልማት የሚሰራው ለማለት እፈልጋለሁ። እንግዲህ በጣም ተናግሬ አላቅም መሰለኝ ተነፈስኩኝ።
በጣም ላብ በላብ ነው የሆነው። በጣም ደስ የሚል ነገር ነው። አህመድ ሲቀርጽ ነው የምናውቀው። እንደዚሁም ዜና ሲሰራ እንሰማለን እንጂ እንደዚህ ትንተና ላይ አይተነው አናውቅም። ዛሬ ግን አልሐምዱሊላህ ማሻአላህ በጣም የውስጡን ነው ያስቀመጠላችሁ። አላህ ይዛውን ይክፈለው። እኔም ጉዳያችን እየጨረስን ነው። አህመድ እንዳጋጣሚ አንድ ጊዜ በሃይላንድ መትቼው ወድቆብኝ ነበር። ግን በሃይላንድ መትቼው ስላችሁ አጉል ቦታ ነው ያረፈውና ነው። እስቲ ቦታው እንደውም የተወሰነ እንትን አለው። ሌላው ደግሞ እስቲ እናንተ ተመልካቾቻችን ከኔ አንተ ትወፍራለህ ይለኛል። ማንያችን እንደምንወፍር አስተያየታችሁ ላይ አብራችሁ ትጽፉታላችሁ። እኔ አንተ ነህ በጣም እንደው ከኔ በላይ ነህ እያልኩት ነው፣ እሱ ደግሞ አንተ ነህ ይለኛል። ለማንኛውም እንደዚህ እያልን ነው አልሐምዱሊላህ እየተጫወትንም ዘና እያልንም ብዙ ነገሮችንም እያየን አላህን የምናመሰግነው ግን በዚህ ጦርነት ጊዜ ጤናችንንም አላህ ጠብቆልን ብዙ መልካም ነገሮች እንድንሰራ አድርጎናል። አላህ እንዲቀበለን ዱዓ አድርጎልን ኢንሻአላህ የእናንተ ዱዓ እንፈልጋለን። በቀጣይ ግን እህቶቻችን ደግሞ በተለይ እየተከታተላችሁ ያላችሁ እህቶች፣ በሳውዲ አረቢያ ያላችሁ እህቶች አላህ ፈረጃ እንዲያቀርብላችሁ ዱዓ እናደርጋለን። ትናንትና እንደ መልካም ነገር አይተናል። ቢያንስ እስር ቤት ያሉ ሰዎች ልብስ እንዲለብሱ የሆነበትን ነገር አግኝተናል። አልሐምዱሊላህ ያም አይበቃንም። አገራቸው መጥተው በራሳቸው ርዚቅ አላህ የሰጣቸውን ርዚቅ እየበሉ ሀገራቸው እንዲኖሩ ነው። ከዚህም በኋላ ወደዛ የምታስቡ ሰዎች እንደው please፣ በጣም የሚያሳዝነው ነገር እዛ እየተሰቃየ ከእንደገና ደግሞ ከዚህ መሄድ የሚፈልግ ሰው አለ። ከዚህ አሁንም በየመን አድርጎ ማቋረጥ የሚፈልግ ሰው አለ። ኧረ አላህን እንፍራ፣ አንሂድ። እዚሁ ሀገራችን ላይ የቻልነውን ያክል አላህ ትኖራላችሁ እስካለን ድረስ ነው የምንኖረው። ትበላላችሁ ያለን ነገር አላህ የሰጠን ነገር በልተን ነው የምንኖረው። ስለዚህ ርዚቃችን እዛ የሚሆን እዚህ አናውቀውምና እዚሁ ሀገራችን ላይ እንድናሳልፍ ነው። አህመድ በመጨረሻ ላይ እንደው የሰላምታ የመሰናበቻ ንግግር አድርጎ ፕሮግራማችን እንዲዘጋለን እጋብዘዋለሁ ኢንሻአላህ።
የምን መዝጋት ነው? አንተ ነህ እኔ ነኝ የምወፍረው እየተባባልን ማለት ነው። ወሎ ቲዩብ የሚታወቅበት አንዱ መረጃው መረጃን በማስረጃ ነው። ስለዚህ አሁን ሁለታችንም ሚዛን ስላለ እዚሁ መመዘን እንችላለን። እናንተም ወፍራሙ አንተ ነህ እኔ ነኝ ከምንባባል ሚዛን ስላለ አሁን በቅድሚያ እሱን ሚዛን ላይ አወጣዋለሁ። ስንት ኪሎ እንደሆነ ካሜራ ላይ ያሳያችኋለሁ። አይ ቆይ ቆይ፣ አይ አይደለም አይደለም፣ መመዘን አለብን።
አረ ጉድ ታየ በእናታችሁ ይሄ ወይ ጉድ! ይሄ ነው። አንዳንድ ጊዜ ቀልድም አይችልም። ይገርማቸዋል ልጁ በጣም የሚገርም ነገር ነው እና ሚዛን ተሸክሞ መጥቷል። በጣም በሚገርማቸው ሁኔታ ሚዛኑን እናሳያችሁ። ምናልባት 1 ኪሎ 2 ኪሎ ልበልጠው እችላለሁ፣ አላቅም።
ወደ ሚዛኑ በሰላም ጉዳይ በጣም የወረደ ነው። ፊት ለፊት የምናወራው የምናውቀው ጉዳይ ነው። ልማት የሚኖረው ህዝብ ሲኖር ነው። ህዝብ ከሌለ ልማቱን ማን ይጠቀምበታል የሚለውን ጥያቄ ለጠቅላይ ሚኒስትር ዶክተር አብይ አህመድ አደርሱልኝ። አሁን ሚዛን አምጥቻለሁ። ያው ሚዛኑ እዛ አለ። ኡስማንን ሚዛን ላይ እናወጣዋለን። ካሁን በኋላ 84.5 እንግዲህ ሰቡት 84.5 የሚያክል ሰውዬ ነው እኔን ወፍራም ነህ የሚለኝ።
በጣም በሚገርም ሁኔታ ያው የምታውቁት ያው ሚዛን አይደለም፣ እኔ በጉልበቱ ሳይሆን ሚዛኑ ሳይሆን ትልቁ ነገር የሚታየው ይታያችኋል። 81.3 81.3 መጥቷል። አሁን ማየት ያለባቸው ቁመታችንን ነው እንግዲህ፣ ምክንያቱም ብዙ ጊዜ አጥንት እንጂ ሰውነት ብቻ አይደለም። ስለዚህ በቁመት ደግሞ ስትመለከቱ እኔ የተወሰነ ሳንቲም በልጠዋለሁ።
ቆይ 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 ቆይ፣ ረጋ በል።
አዙሮ ካሜራውን አዙሮ ወደ እንዲህ ነው።
ወዴት?
አየው፣ እንዲህ አየው፣ ይኸው
እኔ እናንተ አሁን ምንድን ነው የምንበላለጠው?
ሶስት።
ይኸው ስሙ ስሙ፣ እዚህ ጋር ላሳያችሁ የበለጠብኝን ምክንያት። እኔ ያለ ጫማ ነኝ፣ እሱ በጫማ ነው።
አይ የፈለገ ይሁን፣ ጫማዋም ትንሽ ናት። ግን ያው ማየት ያለባችሁ ትከሻችን ተመልከቱ።
አይ እዚህ ጋር እያያችሁ ነው። ይህን የሚያክል ጫማ ለብሶ ነው እንግዲህ ረጅም ነኝ ምናምን የሚለው። እና ለማንኛውም ማለት ነው።
ያው እንግዲህ አስተያየታችሁ እንግዲህ ስጡበት። ለማንኛውም አህመድ ወሎን በጣም ነው የምወደው። ሀቂቀተን አላህ ይጠብቀው። ዱዓ አድርጉልኝ። በጣም ነው የምወደው። ሳምልኝ ላላችሁኝ ምናልባት
አላልሁም።
እሺ።
አላልሁም።
ልሳምላችሁ ይኸው በቃ።
እና
ያው እንደዛ ነው።
የአቡ ሁስና YouTube channel ተከታታዮች፣ እንግዲህ አቡ ሁስና YouTube channel የከፈትንበት የራሱ አንድ ምክንያት አለው። ምክንያቱም እኔ በሌለው ሰዓት መረጃዎችንም ሌሎች ጉዳዮችንም በወሎ ጉዳይ እንቅስቃሴ ሲያደርግ የደረሰበትን እሱም በራሱ ተደራሽ ማድረግ ነው አላማው፣ ህዝብ ጋር እንዲደርስ ስለሆነ አቡ ሁስናንም subscribe አድርጉ። አቡ ሁስና ወንድማችን ያው ለወሎ ኩራታችን ነው። እውነት ለመናገር እንደ ኡስማን በዚህ በአደረጃጀት በእርዳታ ስርጭት የሰራ አንድም ሰው የለም። እዚህ ጎኔ ስላለ አይደለም የምነግራችሁ። የትኛው ማህበረሰብ ሲመጣ የዞኑ አደጋና ስጋት ኃላፊዎች ኡስማን ላይ ደውለው ኡስማን የት አካባቢ ነው እርዳታ የሚያስፈልገው ብሎ የሚጠይቁት እሱን ነው። ምክንያቱም በየቦታው data አለው፣ ይደዋወላል። ምንድን ነው እዚህ አካባቢ ያለው ችግር፣ እዛስ ምንድን ነው እያለ ከፍተኛ ስራ የሰራ ወንድማችን ነው። እኔ ሚዲያው ላይ ልስራ እንጂ ከጀርባ እሱ ነው ያለው። በዙ አጋጣሚ እንድታመሰግኑልኝ እፈልጋለሁ። ስለተከታተላችሁን ከልብ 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 አመሰግናለሁ። ሁላችሁም ይህን ቪዲዮ ደግሞ የምታዩ subscribe አድርጉ፣ like አድርጉ። Like ሳታደርጉ እንትን እንዳትሉ ሲጀመር share ም ያርጉ፣ comment ም አድርጉ ደግሞ እና ይህንን ሰው አስተያየት ስጡት። አስተያየት መቀበል አለበት አንድ ሰው አስተያየት መቀበል አለበት። ነገር ግን አስተያየት መቀበል ሲባል የእኛ ማህበረሰብ በአስተያየት መስጠት ጉዳይ ላይ በጣም ትልቅ የሆነ ችግር አለበት። አንድን ሰው ሰውየውን ልጠላው አትችልም፣ ሀሳቡን ግን ጣለው። ዛሬ ያነሳው ሀሳብ ጥሩ ካልሆነ ያንን ሀሳብ ዛሬ ጣለው፣ ነገ ሌላ ሀሳብ ይዞ ሲመጣ ያንን ሀሳብ እንጂ ተመለሰ ወደኋላ ወደፊት መራመድ እንልመድ። እድገት አይምሯችን እኛ የሰው ልጅ የተባልነው እኮ የተሻለ በማሰባችን ነው። እና ሁልጊዜ የኋላ እንትኖች ታሪኮች እንዲህ ነው፣ ይሄ ሰው እንደዚህ ነው፣ ለምን እንደዛ አረገ፣ ለምን እንዲህ ተናገረ፣ ቢያንስ የዛሬ ዓመት የተናገረውን ነገር ዛሬ የምታነሱ ሰዎች ትኖራላችሁ። እንደ አጠቃላይ እንደሱ ሳይሆን እንደኔ ወይም ደግሞ ሳይሆን እንደ ሚዲያ ላይ የማየው በጣም የወረደ አስተሳሰብ ነው። ይህንን አስተሳሰባችሁን ብትቀይሩ አንዳንዶች መልካም ነው። ሌሎቻችሁ ደግሞ በተለይ የወሎ ቲዩብ ተከታዮች እጅግ በጣም ጨዋዎች ናቸው። 99% የሚባሉት በጣም እወዳቸዋለሁ፣ አከብራቸዋለሁ። ጥሩ የሀገር ፍቅር ያላቸው ናቸው። ወሎ ቲዩብ ላይ የተሰባሰቡት አቡ ሁስናም ጋር የሀገር ፍቅር ያላችሁ ኢትዮጵያዊ ነን የምትሉ መሆን አለባችሁ ለማለት እፈልጋለሁ። እንግዲህ ከኔ በኩል ያለውን ጨርሻለሁ። ወንድማችን አቡ ሁስና ኡስማን ሁሴን የሚጨምረው ነገር ካለ?
ምንም አልጨምርም። ዛሬ ጥግብ አድርጎኛል ወንድሜ። እንግዲህ እናንተንም አላህ ይጠብቃችሁ። በችግር ላይ ያላችሁ ወገኖቻችን አላህ ከችግር ነፃ ያድርጋችሁ። አላህ ነው ደራሹና አላህ ካላችሁበት ጭንቀት አላህ ያስወግዳችሁ። ኢንሻአላህ ሁላችንም ሀገራችን ላይ በሰላም ለምለሚቱ ሀገራችን ወሎ ላይ በፍቅር የምንኖርባት አገር ያድርግልን እላለሁ። ኢንሻአላህ ወንድሜ ወሎ ቲዩብንም ልክ እንደሱ እንደጋበዝኩት አንድ ቀን ማሜ ቲዩብንም ወደዚህ አመጣለሁ። አህመድ አሊ አህመድንም እንደዚሁ ጋብዝላቸዋለሁ። አሊ ጎበያንም ወንድማችንንም አላህ ያሽርልን። እሱንም እንግዲህ ጋብዝላቸው። Five members ነን፣ አምስት ወንድማማቾች ቃል ተግባብተናል ኢንሻአላህ። ስለዚህ አምስታችንም ደግሞ አንድ ቀን ብቅ እንላለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።